በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬ ዋሽቶ ማስታረቅ ኃጢአት ነውን በሚል ርዕስ ካነበብነው ወደ እናንተ ያደረስነውን ሌላውን መልእክታችንን ነው በመቀጠል የምናደምጠው። አንዳንድ ክርስቲያኖች የተጣሉ ሰዎችን ለማስታረቅም ይሁን በሌላ ነገር ዋሽተው ሲመሰክሩ እመለከታለሁ። መጽሐፍ ቅዱስ ደግሞ በሐሰት መመስከርን ይነቅፋል። የሚዋሹት ሰዎች ግን ዋሽቶ ማስታረቅን እንደ ጽድቅ ይመለከቱታል። ለመሆኑ ዋሽቶ ማስታረቅ ኃጢአት አይደለም ይሆን? ምላሹ እንዲህ ነው። የውሸት ምንጩ የሐሰት አባት የሆነው ዲያብሎስ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44። መዋሸት ከእግዚአብሔር ጋር የሚያጣላ የሥጋ ሥራ ነው። በመጽሐፍ ቅዱስም በመዋሸታቸው ብዙ ሰዎች በሥጋም በነፍስም ተቀጥተዋል። ምሳሌ ናቡቴን በሐሰት ያስገደለችው ኤልዛቤል በውሾች ተበልታለች። ሁለተኛ ነገሥት ምዕራፍ 9 ቁጥር 30 እስከ 37። የጌታን መቃብር ሲጠብቁ የነበሩ ጭፍሮችም የፈሪሳውያንን ሐሳብ ተቀብለውና እጅ መንሻ ወስደው የሐሰት ወሬ አውርተው ከሰውም ከእግዚአብሔርም ጋር ተጣልተዋል። የማቴዎስ ወንጌል ምዕራፍ 8 ቁጥር 11። በሐዋርያት ዘመንም ቅዱስ ጴጥሮስን ዋሽተው የነበሩት ባልና ሚስት ሐናንያና ሰጲራ ወዲያውኑ በሞት ተቀጥተዋል። የሐዋርያት ሥራ ምዕራፍ 5። ስለዚህ በምንም ምክንያት የሐሰት ንግግር ከክርስቲያን አንደበት ሊወጣ አይገባም። ማስታረቅ መልካም የሆነ ክርስቲያን የሆነ ሁሉ ሊፈጽመው የሚገባው ምግባር ነው። በአንጻሩ መዋሸት ደግሞ ሕገ እግዚአብሔርን መተላለፍ ነው። በመሆኑም ዋሽቶ ማስታረቅ የጽድቅ ሥራ ሊሆን አይችልም። ምንም እንኳን ማስታረቅ የተቀደሰ ሥራ ቢሆንም የውሸት ቅዱስ የለውምና ዋሽቶ ማስታረቅ ከእግዚአብሔር መንግሥት የሚለይ ኃጢአት ነው። ዋሽቶ ማስታረቅ አባባል ነው። በመሆኑም ሰዎች ይህንን አባባል የሚጠቀሙበት በቅጥፈት ዋሽቶ ማስታረቅ ይገባል ለማለት ሳይሆን የሌሎችን ገመና ሸፍኖ የጋለውን አብርዶ መያዝ እንደሚገባ ለማስተማር ነው። ይህም የተጣሉት ሰዎች ከስሜት ሲበርዱና ከቁጣ ሲታገሱ ራሳቸውን እንዲመረምሩ ጊዜ ለመስጠት ነው። ለምሳሌ ከሌላው ጋር ሲጣላ በደለኛ እንደሆነ ለብቻው ተመክሮ እንዲስተካከል ያደርጉታል እንጂ የሰራውን ሁሉ በሌሎች ፊት ገልጦ ይባስ እንዲጠፋ አያደርጉትም። በመሆኑም ሊያስታርቁት በሚነሱበት ጊዜ አጽናንተውትና ያለፈውን እንዲረሳ አድርገው ገመናውን ይሸፍኑለታል። ይህም ማለት ዋሽተዋል ማለት አይደለም። የዚያን ሰው ኃጢአት ያለ ቦታው ገልጦ እንዲጠፋ ከማድረግ ገመናውን ሸፍነውለት በመምከር ከጥፋት በንስሐ እንዲመለስ የተጣላውንም እንዲታረቅ ያደርጉታል። ይህም እንደ መቃሪዎስ ዘአብይ መሆኑ ነው። በመቃሪዎስ ገዳም አንድ ወጣት መነኩሴ ከበዓቱ እየወጣ በመሄድ በዝሙት ኃጢአት ወደቀ። መነኮሳቱ ወደ አባ መቃሪዎስ መጥተው ጉዳዩን ነገሩት። ልጄ አያደርግም አላቸው። ይህም አንድም እነርሱ በወጣኔው ኃጢአት እንዳይሰናከሉ ሲሆን፣ በሌላ በኩልም ወጣኔው ኃጢአት የተገለጠብኝ ካፈርኩ አይመልሰኝ ብሎ ጭራሽ እንዳይኮበልል ነው። በመጨረሻ ግን ያ ወጣኒ ሴትየዋን ወደ ገዳሙ አመጣት። መነኮሳቱም ተቆጥተው ለአባ መቃሪዎስ ነገሩት። እርሱም ዝም ቢል ዝሙት የተፈቀደ ይመስላቸዋል ብሎ ድምፅ እያሰማ ወደ ወጣኒው በዓት ተጓዘ። ወጣኒውም ድምፁን ሰምቶ ቅርጫት ውስጥ ደበቃት። የተሰወረውን የማየት ጸጋ የተሰጠው መቃሪዎስም ያደረገውን ሁሉ ተመልክቶታል። አባ መቃሪዎስ ወደ ወጣኒው በዓት ገብቶ ቅርጫቱ ላይ ተቀመጠና ፈልጓት ፈልጓት አላቸው። መነኮሳቱም ፈልገው አጧት፣ ከበዓቱም ወጡ። መቃሪዎስ ግን በዚያው ቀረና ወጣኒውን ልጄ ሆይ አንተ ኃጢአትን ብትገልጥ እግዚአብሔር ይሰውርልሃል፣ አንተ ኃጢአትን ብትሰውር ግን እግዚአብሔር ይገልጥብሃል አለው። ወጣኒውም ተጸጸተና ተቀምጠህባታል አባቴ ሆይ አለና በፊቱ ወደቀ። መቃሪዎስም ወጣኒውንና ሴትየዋን መከራቸው። ሴትየዋ ወደ ቤቷ፣ ወጣኒውም ወደ ጥንት ልማዱ ተመለሱ። መቃሪዎስ ከወጣኒው በዓት ሲወጣ ድንጋዮች እየተከተሉ መቃሪዎስ ኮነ ከመ አምላኩ፣ መቃሪዎስ እንደ አምላኩ ሆነ ብለው አመስግነውታል። ስለዚህ አባባሉን በቀጥታ በመውሰድ መንገድ እንዳንስት መጠንቀቅ ያስፈልጋል። አባባሉ ማለት ዋሽቶ ማስታረቅ የሚለው ነው። ቢያስታርቁም እንኳ ውሸት እየዋሹ ማስታረቅ ትክክል አይደለምና መዋሸት በክርስትና ሕይወት ውስጥ ቅንጣት ቦታ የለውም ይላል። ዛሬ በጥያቄና መልስ ወደ እናንተ ያደረስነው መልእክታችን እግዚአብሔር አምላካችን የሰማነውን በልባችን ያሳድር። እንግዲህ አንዳንዴ በልማድ የምንጠቀምባቸው ነገሮች እግዚአብሔር የማይወዳቸውና እኛ በመሰለን መልኩ የምንተረጉማቸው እንደሆኑ በዚህ መልኩ የምንማርበት እንዲሆን ለማጠየቅ ነው። ይሄን አጠር ያለ መልእክት ምስጢር ላካፍላችሁ ከተባለው መጽሐፍ ወደ እናንተ አግኝተን ያደረስነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይቆየን። በዩቱብ የምትከታተሉም ሆነ በፌስቡክ ማህደረ ተዋህዶ ብላችሁ በሁለቱም የምትከታተሉ ዩቱቡን subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት እስከዛሬ ቢያንስ ወደ ከ30 ወደ 40 ገደማ የሚሆኑ መልእክቶች ቀርበዋል። እንግዲህ የሰማችሁትን ሁሉ በያችሁ ጊዜ አስተያየቶቻችሁን ከስር እንድትሰጡን፣ በፌስቡክም የምትከታተሉም እንደዚሁ እየተከታተላችሁ ጥቆማችሁን፣ አስተያየቶቻችሁን እንድትሰጡን፣ like ና share እንድታደርጉልን በዚሁ አጋጣሚ መልእክቱን እናስተላልፋለን። ይቆየን። በሌላ ርዕሰ ጉዳይ እንመለሳለን።